ነገር ነው። ቪዲዮ ላይ ታያላችሁ፣ የሚያደርገውን ነገር ታያላችሁ። እስቲ ምን መጥፎ ነገር አድርጎ ነው ይሄ ልጅ እንደዚህ አድርጎ እየመጣበት ያለው ነገር?
አብርሽ በእናትህ አሁን ከቻልክ ማለት ነው ቤቱን በቃ ይሄ ነው ብቻ ብለን አብርሽ እኛ እናስከብርህ እስኪ።
ሰላም ሰላም ቤተሰቦቼ እንዴት ዋላችሁ? እግዚአብሔር ይመስገን ደህና ነኝ። Green Family አላችሁ እና ዛሬ ደግሞ እስቲ በትንሽ ነገር ነው የመጣሁት። መግቢያ ላይ እንዳያችሁ እንግዲህ ዛሬ ዳንኤልና አነዋር እጃቸው ሰጥታችሁ ተንበርክካችሁ ይቅርታ እንደምትሉ ባለሙሉ ተስፋ ነኝ። ለምን ካላችሁ የአብርሽ እንግዲህ ጓደኞቹ የት እንደደረሱ አይታችኋል። እዛ ብቻ ቁጭ ብለን እኛ አንንጣጣም፣ እዚህ መተን በተግባር እናሳያለን ብሎ እስከ አዲስ አበባ ድረስ ገብተዋል። እና ዳንኤል ስልኩን ዘግቶ ተፈረጠጠ፣ ጠፋ፣ ድምፁን አጠፋ። ይሄ ነው እንግዲህ መንጣጣት ማለት ነው። ጀግንነት እኮ በምላስና በሚዲያ ላይ ብቻ ሳይሆን ሄዶ ማሳየት ነው። ለምንድን ነው ከነሱ ጋር ሄዶ አልተጋጠመም? ለእኔ ይሄ ጥያቄ ነው። ሁለተኛ ነገር ደግሞ የምነግራቸው ነገር ማለት ነው፣ ትንሽ የምታጨበጭቡ ነገር አለ። ትናንትና ባየሁት ነገር ማለት ነው። ኧረ ተውት፣ ሞኝ አትሁኑ፣ እግዚአብሔርን ይቅርታ አድርጉልኝና ማለት ነው። ትናንትና ያቺ ልጅ ባደረገችው በተነገረችው እውነት መስላችሁ ሚዲያ በሙሉ ቱክቱኩ ምኑ ምኑ ድብልቅልቅልቅ አድርጋችኋል ማለት ነው። ልጅቷ እነሱን ሁለቱን ለመነጠቅ ብዙ ነገር ለማድረግ ነው የመጣችው። የዳንኤል ጓደኛ የድሮ friend ዷ ናት እሷ ሲጀመር ማለት ነው። ንገራችሁና ልጅቷ ብዙ ነገር ልታበላሽ ከነሱ ጎን ሆና መጣች እንጂ አብርሽና ሩታ ልጠቅም አይደለም፣ ልትጎዳ ነው የመጣችው። ይሄንን ነገር ደግሞ እናንተ ታውቋላችሁ። እነሱ እኛ ላይ ድራማ የሚሰሩ አይበቃንም፣ አይበቃንም። እናንተ ደግሞ እንዴት ነው ሞኝ የምትሆኑት? እንዴት ነው አትነቁም? እንዴ ፊቷን ራሱ አታዩት? አብርሽ ስደሰት በዛ ሰዓት ላይ ከነጠፈሽ ብሎ ሰው ሲሳቀው እንኳን እሱ ስታቅፈው ፊቷን እስቲ እዩት ምን እንደሆነችው ማለት ነው። እዛው ፊቷን እስቲ በደንብ እዩት። ቪዲዮ ካያችሁ ሁሉንም ነገር መገመት አያቃታችሁም ብዬ ነው የማስበው። ስለዚህ ውሸት ነው ይሄ ነገር። ሲጀመር ፋይል የሚባለው ነገሩም የለም። አንደኛ ነገር ደግሞ ልጅቷ እውነተኛ ዳንኤል እንደው አስቶ ልኮለት ከሆነ ራሱ አታጠፋም ከስልኳ ዳንኤል ስለምትፈራ እነሱ ይሄን ቀምሞ ምኑ ምኑ አድርጎ ይዞ የመጡ ቅመማቸው የእነሱ ቅመም ነው እንጂ የአብርሽና የሩታ ደጋፊ አይደለችም፣ አይደለችም። ይሄንን እውቀው፣ ይሄንን ማወቅ ገባቸዋል። ሁለተኛ ነገር ደግሞ ዳንኤል ትላንት ቪዲዮ እየደበቀው አጥፍትፎ ሳይሆን ደብቆ ነበረ፣ ፓሬድ አድርጎ ነበረ እና ዛሬ ወጣ ያ ቪዲዮ ይሄው ለቋል ለቋል። አይታችኋል አይደለ? ሄዳችሁ የእሱ ገብታችሁ እዩት። እነሱ ድራማ እና ዳንኤል እንዴት ቪዲዮ ሊመለስ ቻለ? እንዴት ደበቀ? እና ለእኛ ጥያቄ ነው ይሄንን ማለት ነው። ፈራና እንግዲህ ዛሬ ተንቀጠቀጠ፣ ቪዲዮ ተመለሰ። ሲጀመር ቪዲዮ ብዙ ሰው download አድርጓል። ብዙ ሰው እጅ ላይ ነው አለ። እኛ ማለት ትንሽ ትንሽም ቢሆን አስገብተናል ዩቱባችን ላይ እና ሙሉ በሙሉም download ያላደረጉ አሉ። ስለዚህ አንድ ነገር ሚዲያ ላይ የወጣ ነገር ሲጀመር ይጠፋል ወይስ ደግሞ የለም ማለት አትችሉም። ብዙ ሰው ስለሚጠቀም ተቆራርጦ ቲክቶክ ላይም ፌስቡክ ላይም የትም ቦታ ስለሚሄድ አይጠፋም። የልጅቷን ነገር ደጋግሜ የምነግራችሁ አታሽቀብጡ፣ አታሽቀብጡ። ትልቆች ራሱ በጣም እያሽቀበጣችሁ ነው አላችሁ ልጅቷን ማለት ነው። እና እኔ እንጃ አላቅም፣ ከጽጌ በላይ ናት እንጂ ከጽጌ በታች እንደው እቺ ልጅ ማለቴ በቃ ጥሩ ሰው ናት ብዬ አልወስድም። ጥሩ ሰው በዚህ ሰዓት ጥሩ ሰው የለም። ጥሩ ሰው እግዚአብሔር ብቻና ብቻ ነው። እሺ ጥሩ ሰው የለም። ሲጀመር በጣም ጥሩ ናት ሩታ የሆነችው የሴት ምስጢር እንደበቀችው ለምትለው ውሸት ነው። እውነትማ እንደዛ ብታደርግ ልብ ኖራት እንደው እቺ ልጅ ብታደርግ አቤት እውነቴን ነውና በምን ቃል እኔ እንጃ አላቅም፣ ቃል የለኝም በቃ ለሷ ማለት ነው። እውነቴን ነው፣ ግን አታደርግም። አታሽቀብጡም ለማለት ይፈልጋለሁ። በዚሁ አጋጣሚ ደግሞ ቤካ ጠራ። ቤካ ጠርቶ ባለፈው የወጣችው ዳንኤል ጋር የሄደችው ዳንኤል ይዞ የሂደት ሩታ ጊዜ እሱ ነው የጠራ ተጠያቂ ነው እያላችሁ ትገኛላችሁ ማለት ነው። ተጠያቂ አይደለም። ቪዲዮን እስከ መጨረሻ አዳምጡት። አንድ ቪዲዮ እስከ መጨረሻ አዳምጡት ስንገራችሁና ማለት ነው። ቪዲዮን ካዳመጣችሁ ከዛ ውስጥ መልስ ታገኛላችሁ። መጀመሪያ ላይ አዎ ያላትን ብቻ እናንተ ወስዳችሁ እሱ ነው ተጠያቂ ነው ቤካ ነው የጠራችሁ እያላችሁ ነው። ቤካ ምን አለ?
አሁ በዛን ቀን ተደዋውለን ነበረ። የተደዋወለበትን ምክንያት እኛ የሆነ ነገር ለማስተካከል፣ ከሷ ላይ ለመቀበል ያለው ነገሮችን ለማስተካከል ነው፣ ለሰላም ነው እንጂ የደወልኩት ነይ ውጪ፣ እዚህ ጋ ሰው አለ፣ እኔ እዚህ ጋ ነኝ፣ ሰው ይጠብቅሻል አላልኩም አላልኩም ብለዋል። ደግሞ አያደርግም። የማርክ ጓደኛ ስለሆነ ማርክ ደግሞ ብዙ ነገር እየከፈለለት ስለነበረ በጭንቃቸው ጊዜ እነሱ ጋር ነበረ። ስለዚህ አያደርጉም። በእርግጥ ሰው እናምናለን ሳይሆን አያደርጉም ብዬ ነው የማስበው። ስለዚህ እሱ እጁ የለውበትም እዚህ ውስጥ፣ እኔ እጅ የለሁም ተሁኝ እያለ ይገኛል ማለት ነው፣ ቤኪም ማለት ነው። እና መልስ ትላንትና ሰጥቷቸዋል። በሰጠ መልስ አዎ እሱ ነው። ድምድም አድርጋችሁ እኮ አዳምጡት እንጂ አዳምጡት። አንድ ነገር ሳታዳምጡ comment ማድረግ ወይ ደግሞ ለመሳደብ ወይ ደግሞ ያንን ነገር እውነተኛ ነው ወይስ ውሸት ነው ሳትሉ ሳታረጋግጡ መታችሁ አዎ አትበሉ። ብዙ ትናንትና በቪዲዮ ላይ ማለት በቲክቶክ ላይ ምናምን ሲዘዋወር ዩቱብ ላይ ራሱ ድምጻቸው ሲዘዋወር አይቻሉ እና ስለዚህ እንደዛ አትበሉ ለማለት እፈልጋለሁ። የአነዋር ነገርም እንግዲህ የሁላችንም አንዳንድ ጠቀስ ጠቀስ ላርግላቸውና አነዋርም ትላንትና ያ ሰው ይመጣል ያ ሰው ይመጣል ብሎ ልጁም ተጨንቋል። እኔ ከአሜሪካን ይሁን ኬት ሀገር ብቻ እንደሚመጣ አናቅም። እንግዲህ አነዋር ተጨንቋል ተጨንቋል። ጭንቀቱን እንግዲህ መቼ መቼ ብቻ ኦፍ እንደምትለው አንዳንድ ቦታ በጣም እያስተዋወቀባቸው ነውና እና እየሳቃችሁ ነው የምትሰሩት። ድራማ ይሄን አንልም፣ prank ነው አንልም። የእናንተ ነገር ማለት ነው ግራ የሚያጋባ ነገር እየሰራችሁ እኮ ነው አላችሁ እንጂ እኔ ሩታ ብቻ እያለቀሰች እንድትመጣ አልፈልግም። ዛሬ ደግሞ በምን ቪዲዮ እንደምትመጡ እንጠብቀዋለን። ነገር ግን ያንን ቪዲዮስ ዳንኤል እንዴት መለሰ? ልጅቷ ጋስ እንዴት ሊላክ የቻለ ፋይሉን? አንደኛ ነገርም ደግሞ አጠፋው ብላ ተነስታ ከካሜራ ጀርባ እንዴት ነው ለአብርሽ አሳይታ አብርሽ እንደዛ ፎቶ የተነሱበት? እኔ ግራ ነው የገባኝ። እና አትሸወዱ ለማለት እፈልጋለሁ ሁሌ እና ቪዲዮን እስከ መጨረሻ አዳምጡት። እነሱ ሲለቁ ካልፈለጋችሁ ደግሞ እንግዲህ እኔ ምንም ማድረግ አልችልም። ማለቴ እዚህ ጋር የመጣን እሷ ልጅቷ ቪዲዮን አደልታለች፣ አቤት የሩታ ጀግና ናት፣ በቃ ሩታ ጎደኝ ምናምን እያላችሁ ነው ብዙ ማለት ነው። እና እንዴት እንደዛ ልትሉ ቻላችሁ? የእሷ ስልክ መርምራችኋል ወይስ እሷን አይታችኋል? እሷ ጠገብ ናችሁ እናንተ። ነገም ደግሞ ያን ፋይል አለ ብላችሁ ጎትቶ ነው የሚያመጡላችሁ። እኔ አብርሽ ራስን ብትጠብቅ ነው መሻለክ ብዬ ነው የማስበው። ለምን እነሱ ጋር መሄድ አስፈላጊ አይደለም። ድራማው እየቀጠለ ነው። አሁን ደግሞ በጣም እያከረሩ ነው። በቃ ቀለለ ነገሮቹን ረጋ አደረጉ ወይ በይክ ተያዘ ከን ካለ የሆነ ጫን አድርጎ ነው ይዞ የሚመጡት እና ወይ ዛሬ ደግሞ በጽጌ ቤት ይመጣሉ ወይ በሩታዬ ቤት ነው የሚመጡት። እንግዲህ ያው እናቴ በአንድ ቪዲዮ ላይ እስቲ እስቲ ተውኝ ተውኝ፣ ከአንድ ቪዲዮ ላይ ስንት ብር እንደሚገባ ዶላራቸው ጠሽ አድርጓል። ዶላር አናታቸው ላይ ሲወጡ እኛ ላይ ጨዋታ ጀምረዋል። በሉ እንግዲህ የማዳም ቅመሞች ራሳችን ተጠብቁ። እኔ ሁሌ የምለው ይሄ ነውና ይቅርታ አድርጉልኝ ከሳሳትኩ ማለቴ አንዳንዶቹ ስህተት ሊኖር ይችላል። ስለዚህ ይቅርታ አድርጉልኝ። ይሄ ነው የዳንኤል ግን ጥያቄ ያለኝ በደንብ ድብና አድርግ። እንዴት መለሰ ያንን ቪዲዮ?